የህወሓት ጣረ ሞትና የኢሳያስ አፈወርቂ ምላሽ።
የማይሽር ጥላቻን በእኔ ልብ አፍርተሽ፣ በእንባ መማፀኑን አታስቢ ደፍረሽ። የት ነበር ይቀራረቀን የት ነበር አሃን የት ነበር አሃን የት ነበር?
ጊዜ ደጉ የጊዜና የዘመን ባለቤት ልዑል እግዚአብሔር ገና ብዙ ያሳየናል፣ ያሰማናል። ብልጦች ከነሱ በበለጡ ብልጦች ተሸውደው ጉድ ተሰርተዋል። ጨካኞች ከነሱ በበለጡ ጨካኞች የእጃቸውን ማግኘት ጀምረዋል። ብቻ እድሜና ጤናውን ይስጠን እንጂ ገና ብዙ እናያለን። ህወሓት አርጧል የሚለው ቃላት ብቻ ሙሉ ለሙሉ አይገልጸውም። ትላንት በመላ ኢትዮጵያኖች ላይ የሰራውን የግፍ ግፍ ያስተዋለ ከሰሞኑ የሰጠው መግለጫው የአእምሮ መሳትም ጀምሮታል ለሚለው ክስ ዋቢ ማስረጃ ሆኖ ሊቀርብ ይችላል። አዛውንቷ ህወሓት ጭራሽ 600 የትግራይ ተማሪዎች ወደ አማራ ክልል እንዳይሄዱ ወስናለች። የቀደሙትንና አሁን በክልሉ በትምህርት ላይ የሚገኙ ተማሪዎች እንዲህ ልታደርጋቸው እንደሆነ አይታወቅም። አዛውንቷ ወደ ትግራይ የሚሄዱ ተማሪዎችን ትቀበላለች ወይስ አይምጡብኝ አይድረሱብኝ ብላለች። ቆይ ግን ምን አስባ ነው? ጠቅላይ ሚኒስትር አብይ እኛ ውስኪ ጠጪ ኢህአዴጎች እባካችሁ ውሃ የናፈቀው ህዝብ እንዳለ አትርሱ ሲሉ ህወሓቶችን ወርፈዋቸዋል። አብሯት የታገለው የዋው ብአዴንን የከዳችው ህወሓት የተከበርከው የኤርትራ ህዝብ ብላ ያለቃቀሰችው ግን ምን አስባ ነው? በቃ ሻቢያን እንደ ብአዴን ሞኝና የዋህ ነው የሚመስላት አይደል? ሊበላ። የህወሓትን መግለጫ የሰሙት ኢሳያስ አፈወርቂም ምላሽ ሰጥተዋል ይባላል። በምላሻቸው ምን አሉ ይሆን? ይህ ታማኝ ሚዲያ ነው። አብራችሁን ቆዩ። ጊዜ ደጉ ያለ ምርጫ በድፍጥጫ ህወሓትን ተቃዋሚ ፓርቲ አድርጎ አሳረፋት፣ ጎለታት፣ ዘፈዘፋት። የክፋት ውጤት አይኗን ባይኗ አሳያት፣ የእጇንም ሰጣት። ከ45 የጥጋብ፣ የትዕቢት፣ የማና አሎኝ ማነክቶኝ ማንደርሶብኝና የጉራ ዓመታት በኋላም እምበር ተጋዳላይን እንደ አዲስ መስፈን ማንጎራጎር አስጀመራት። እምበር ተጋዳላይ።
ኣባላገታባ ኣጽደፍካዮም እባ ኣብቲ ግራት ቃሕሱ እሱብ ተረስሪሱ ኣብቲ ክሳድ ጉዶ ኣይዓወትካሉንዶ እምበር ተጋዳላይ።
ከውስጥ አዋቂ በደረሰ መረጃ መሰረት የህወሓትን መግለጫ የሰሙት የኤርትራው ፕሬዝዳንት ምላሽ ሰጡ ብሎናል ታማኝ ምንጫችን። በምላሻቸውም የትህነግ መራሹ መንግስት የተለመደውን ከስብሰባ ማግስት የሚያወጣው የአስመሳይነት መግለጫ ያደገበት የመሰሪነት ባህሪው ነው ብለዋል። ባለፉት 20 ዓመት በዚህ የመሰሪነት ተፈጥሮ የአንድ እናት ልጆችን በማለያየት የኢትዮጵያና የኤርትራን ህዝብ በመግለጫ በመሸንገል በኢትዮጵያ ህዝብ ላይ መንግስታዊ የጥፋት ስራ ሲሰራ መቆየቱ የዓለም አደባባይ ሀቅ ነው። በህዝብ ትግል ኃጢአት ከሚሰራበት በትረ ስልጣን የተወገደም ቢሆን ሀገሪቱ ሰላማዊ ሆና ያላትን ተፈጥሯዊ ጸጋ ከራሱ አልፋ ለሌሎች የአፍሪካ ሀገሮች እንዳተርፍ በተልእኮ የተለመደውን የማተራመስና ከኔ በላይ ላሳር ነው የሚል ግትርነት ለአንድ ዓመት በመያዝ ሲደመርና ሲቀነስ እንደቆየ ለኤርትራ ህዝብ የተሰወረ አይደለም። እውነታው የሆኖ እያለ በተደጋጋሚ ከስብሰባ ማግስት በተለመደው የመሰሪነት ባህሪ የሚሰጥ መግለጫ ለኤርትራ ህዝብ ሰሚና ተቀባይነት የሌለው የገደል ላይ ጩኸት ነው።
የማይሽር ጥላቻን በእኔ ልብ አፍርተሽ፣ በእንባ መማፀኑን አታስቢ ደፍረሽ። የት ነበር ይቀራረቀን የት ነበር አሃን የት ነበር አሃን የት ነበር?
ድመት መልኩሳ አመሏን አትረሳ ይላል አማራ። እውነቱን እኮ ነው። መቼም ቢሆን በተለያዩ ሀገሮች አምባሳደራትና የሀገር መሪዎች የሚደረግ መርህ አልባ ሽምግልና፣ የፓርቲ መግለጫ የባህታዊ ቀበሮ ባህሪ በመሆኑ ተቀባይነት የሌለው ለኤርትራ ህዝብ ውሃ የማይቋጥር ተግባርና ሀሳብ ነው። ኢሳያስ አፈወርቂ ምክንያታቸውንም ሲያስቀምጡ አንደኛ ይላሉ፣ የኛ በመርህ ላይ የተመሰረተው ግንኙነታችን ከክልል መንግስት ጋር ሳይሆን ከፌዴራል መንግስት ጋር ነው። ሁለተኛ ይላሉ፣ ምንም እንኳን የትግራይ ህዝብ ከህዝባችን ጋር የቋንቋና የባህል ተመሳሳይነት ቢኖረውም መሪ ድርጅቱ ትህነግ አብሮት ለታገለው ለአማራ ህዝብ ያልሆነ ለኤርትራ ህዝብ ይበጃል ብለን አናምንም። ሶስተኛ ይላሉ፣ ባለፈው 20 ዓመት በትህነግ መሰሪነት የኤርትራ ህዝብ ከሁለተኛ ሀገሩ በመሰሪው ትህነግ ተንኮል ሀብት ንብረታቸውን ጥለው ሲፈናቀሉ ባለማተቡ የአማራ ህዝብ ያሉት ከሚጠፋ የወለዱት ይጥፋ በማለት የህዝባችንን ንብረትና ሀብት መልሷል። በመሆኑም ትህነግ የአማራን ህዝብ ጠላት በማድረግ በደል ያደረሰበት በመሆኑ ይቅርታ ሳይጠይቅ ከአማራ ጠላት ጋር ህብረት አንመሰርትም። አራተኛ ይላሉ፣ ትህነግ ከኔ በላይ ላሳር የሚል የማያረጅ ግትርነት ባህሪው ጋር ያለ ፍቺ የተጋባ በመሆኑ ለጋራ ተጠቃሚነት እኩልነት አለርጂ ነው፣ በሽታ ነው።
ስለሆነም ለጊዜያዊ ትዳር ብለን ከኢትዮጵያ ሕዝብ ጋር የጀመርነውን አዲስ ህብረት በምንም ታምር አናደናቅፍም። የኢትዮጵያ ሕዝብና የኤርትራ ሕዝብ አብሮነት በቀበሮ ባህታዊ መግለጫና መርህ አልባ የሽምግልና ጋጋታ አይደናቀፍም ብለው ክቡር አቶ ኢሳያስ አፈወርቂ ምላሽ ሰጥተዋል ይላል ታማኝ ምንጫችን።
የማይሽር ጥላቻን በእኔ ልብ አፍርተሽ በእንባ መማፀኑን አታስቢ ደፍረሽ። የት ነበር ይቀራረቀን የት ነበር አሃሃን የት ነበር አሃሃን የት ነበር አሃሃን።
የሚሉሽን ባልሰማሽ ገበያ ባልወጣሽ ይላል የአገሬ ሰው። ቀድሞውንስ የአይኑ ቀለም ያላማረንን ኤርትራውያን ሁሉ አባረራለሁ ብሎ በቲቪ የፎከረው ህወሓት እኮ ነው። ኤርትራውያንን ከህግና ከስርዓት ውጪ ንብረታቸውን ቀምቶ ኢሰብአዊ በሆነ አኳኋን በሌሊት የለበሱትን ቢጃማና ነጠላ ጫማ እንኳን ሳይቀይሩ አሮጊቶችና ሽማግሌዎች ሳይቀር ከቤታቸው አፍሶ ወስዶ በረሃ ላይ የጣለው ትህነግ እኮ ነው። በዚህ የአራዊት ስራው ቤተሰብ ከቤተሰብ፣ ባል ከሚስት፣ ወንድም ከእህቱ ትህነግ አለያይቷል። ብዙ ኤርትራውያኖች በድንጋጤና በልብ ድካም እንዲሞቱ ምክንያት ሆኗል። ማባረሩንና የባድመ ጦርነቱን አስመልክቶ ብአዴን ምንድነው እየተካሄደ ያለው ብለው ማብራሪያ ሲጠይቁ የህወሓት መልስ የአገር ጉዳይ ለእኛ ትታችሁ ክልላችሁ ላይ አተኩሩ የሚል የእብሪት መልስ ነበር። ለመሆኑ ከህወሓት ውጭ ሌላ ኢትዮጵያዊ እንዲህ አይነት ዘግናኝ የማባረር ድርጊት እንኳን ሊፈጽም ይቅርና ቀድሞውንስ ያስበው ነበር? በፍጹም። የህወሓት ዘረኝነት፣ ጥላቻ፣ በቀለኝነት፣ ምቀኝነት ወደር የለሽ ነው። ሲጀመር የኤርትራና የትግራይ ህዝብን ሰላም ያደፈረሰው ማን ነው? የትህነግን ሸር አሸንፎ አሁን የተገኘው የሰላም ጭላንጭል አብይ እንዳመጣው የኤርትራ ህዝብ በደንብ አድርጎ ያውቃል። ታዲያ ይህን ሁሉ ትህነግ ኤርትራኖች ላይ የሰራውን አሰቃቂ ግፍ ባይሆን በይፋ ይቅርታ ጠይቆ ለዘረፋቸው ንብረቶችና ለጠፋው ህይወት ኃላፊነት ወስዶ ተመጣጣኝ ካሳ ከፍሎ ጥሪውን ቢያቀርብ አይሻለውም ነበር? የወጋ ቢረሳ የተወጋ አይረሳም። ህወሓት በቅርቡ ለዘላለም እስኪያሸልብ ድረስ የዕውር ድንብር አልሞት ባይ ሽብርተኝነቱን ቀጥሎበታል። ውህደት የሚፈጸም ከሆነ ትህነግ ራሴን ከውህዱ ፓርቲ አገላለሁ እያለ ያቅራራል። እንኳን ራሱን አግልሎ ይቅርና ተገፍቶም ቢገለል ለተቀሩት ፓርቲዎች ይጠቅማል እንጂ አይጎዳቸውም። መውጣቱ ምን ሊያጎልባቸው? ኖረም ወጣም ከሽብርና ሽብርተኝነት ውጪ ምን ሊተርፋቸው? ባይሆን ትህነግ በቅጡ ያልተረዳው ነገር ቢኖር ኢህአዴግን ለቆ አዲስ የኮንፌዴራሊስቶች ግንባር ከመሰሎቹ ጋር ተሰባስበው መመስረት ቢሳካላቸውም እንኳን እንደ ድሮ አድራጊ ፈጣሪ ሊሆን በፍጹም አይችልም። ሲጀመር ጉልበቱ እጅጉን ዝሏል፣ አከርካሪው ተሰብሯል። ሲቀጥል እወክላለሁ የሚለው ህዝብ በቁጥር አናሳ ብሔረሰብ ስለሆነ ተሰሚነቱም በዲሞክራሲ በቁመቱ ልክ ነው የሚሆነው። እነ በቀለ ገርባ እንደ ድሮ ህወሓት የአንበሳውን ድርሻ ካልወሰድን ማለታቸው አይቀርም። ይሄ እውን እንደሚሆን ሁሉን ነገር ኬኛ የሚሉትን ማስተዋል ይበቃል። በአጭር አገላለጽ ለነበቀለ ገርባ የድሮ የኦህዴድንና የብአዴንን የተላላኪነት ሚና ለመጫወት ሲጠሩት አቤት ሲይዙት ወዴት ለማለት ትህነግ ትከሻውን ያመቻች፣ ምርጫ የለውም። አሁን እንደ በፊቱ ደህንነቱንና ጦሩን ይዞ ማሰር፣ መግደል፣ መሾምና መሻር አይችልም። ያ ዘመን ላይመለስ ተቀብሯል። ትህነግ እርሙን ያውጣ። ትህነግ 27 ዓመት ሙሉ የኢትዮጵያን ሕዝብ ሲያሸብር፣ ሲገርፍ፣ ሲገድል፣ ሲሰርቅ፣ የምርጫ ኮሮጆ ሲገለብጥ፣ የፍትህ ስርዓቱን የፖለቲካ መጠቀሚያ ሲያደርግ እንደነበር የኢትዮጵያ ሕዝብ የቅርብ ትዝታው ነው። ገና እምባው አልደረቀም እኮ። ህወሓት የአእምሮ መሳት ባይዞ ኖሮ ስለ ፍትሃዊ ምርጫ፣ ስለ ፍትህ፣ የህግ ልዕልና፣ ዴሞክራሲ በዚህ ፍጥነት ለኢትዮጵያ ሕዝብ ባልቀባጠረ ነበር። የኢትዮጵያ ሕዝብ ለትህነግ ጥሪ መልሱ የቀረ የሚነቀል ጥፍር፣ የሚዘረፍ መሬት፣ የሚኮላሽ ብልት፣ ሃይላንድ የሚጠለጠልበት ብልት፣ የሚሰረቅ መርከብ፣ የሚሰረቅ ተራራ የለኝም ነው። ከውስጥ አዋቂ በደረሰ መረጃ መሰረት የህወሓትን መግለጫ የሰሙት የኤርትራው ፕሬዝዳንት ምላሽ ሰጡ ብሎናል ታማኝ ምንጫችን። በምላሻቸውም የትህነግ መራሹ መንግስት የተለመደውን ከስብሰባ ማግስት የሚያወጣው የአስመሳይነት መግለጫ ያደገበት የመሰሪነት ባህሪው ነው ብለዋል። ባለፉት 20 ዓመት በዚህ የመሰሪነት ተፈጥሮ የአንድ እናት ልጆችን በማለያየት የኢትዮጵያና የኤርትራን ህዝብ በመግለጫ በመሸንገል በኢትዮጵያ ህዝብ ላይ መንግስታዊ የጥፋት ስራ ሲሰራ መቆየቱ የዓለም አደባባይ ሀቅ ነው። በህዝብ ትግል ኃጢአት ከሚሰራበት በትረ ስልጣን የተወገደም ቢሆን ሀገሪቱ ሰላማዊ ሆና ያላትን ተፈጥሯዊ ጸጋ ከራሱ አልፋ ለሌሎች የአፍሪካ ሀገሮች እንዳተርፍ በተልእኮ የተለመደውን የማተራመስና ከኔ በላይ ላሳር ነው የሚል ግትርነት ለአንድ ዓመት በመያዝ ሲደመርና ሲቀነስ እንደቆየ ለኤርትራ ህዝብ የተሰወረ አይደለም። እውነታው የሆኖ እያለ በተደጋጋሚ ከስብሰባ ማግስት በተለመደው የመሰሪነት ባህሪ የሚሰጥ መግለጫ ለኤርትራ ህዝብ ሰሚና ተቀባይነት የሌለው የገደል ላይ ጩኸት ነው። ድመት መልኩሳ አመሏን አትረሳ ይላል አማራ። እውነቱን እኮ ነው። መቼም ቢሆን በተለያዩ ሀገሮች አምባሳደራትና የሀገር መሪዎች የሚደረግ መርህ አልባ ሽምግልና፣ የፓርቲ መግለጫ የባህታዊ ቀበሮ ባህሪ በመሆኑ ተቀባይነት የሌለው፣ ለኤርትራ ሕዝብ ውሃ የማይቋጥር ተግባርና ሀሳብ ነው። ኢሳያስ አፈወርቂ ምክንያታቸውንም ሲያስቀምጡ አንደኛ ይላሉ፣ የኛ በመርህ ላይ የተመሰረተው ግንኙነታችን ከክልል መንግስት ጋር ሳይሆን ከፌዴራል መንግስት ጋር ነው። ሁለተኛ ይላሉ፣ ምንም እንኳን የትግራይ ህዝብ ከህዝባችን ጋር የቋንቋና የባህል ተመሳሳይነት ቢኖረውም መሪ ድርጅቱ ትህነግ አብሮት ለታገለው ለአማራ ህዝብ ያልሆነ ለኤርትራ ህዝብ ይበጃል ብለን አናምንም። ሶስተኛ ይላሉ፣ ባለፈው 20 ዓመት በትህነግ መሰሪነት የኤርትራ ህዝብ ከሁለተኛ ሀገሩ በመሰሪው ትህነግ ተንኮል ሀብት ንብረታቸውን ጥለው ሲፈናቀሉ ባለማተቡ የአማራ ህዝብ ያሉት ከሚጠፋ የወለዱት ይጥፋ በማለት የህዝባችንን ንብረትና ሀብት መልሷል። በመሆኑም ትህነግ የአማራን ህዝብ ጠላት በማድረግ በደል ያደረሰበት በመሆኑ ይቅርታ ሳይጠይቅ ከአማራ ጠላት ጋር ህብረት አንመሰርትም። አራተኛ ይላሉ፣ ትህነግ ከኔ በላይ ላሳር የሚል የማያረጅ ግትርነት ባህሪው ጋር ያለ ፍቺ የተጋባ በመሆኑ ለጋራ ተጠቃሚነት እኩልነት አለርጂ ነው፣ በሽታ ነው። ስለሆነም ለጊዜያዊ ትዳር ብለን ከኢትዮጵያ ህዝብ ጋር የጀመርነውን አዲስ ህብረት በምንም ታምር አናደናቅፍም። የኢትዮጵያ ህዝብና የኤርትራ ህዝብ አብሮነት በቀበሮ ባህታዊ መግለጫና መርህ አልባ የሽምግልና ጋጋታ አይደናቀፍም ብለው ክቡር አቶ ኢሳያስ አፈወርቂ ምላሽ ሰጥተዋል ይላል ታማኝ ምንጫችን።